ላለፉት 2 ቀናት በተካሄደው ሀገር አቀፍ የግብርና ኢንቨስትመንት ፎረምና አውደ ርዕይ ላይ አዳዲስ ምርቶችንና የቴክኖሎጂ ውጤቶችን ለእይታ ያቀረቡ ተሳታፊዎች ከበርካታ ባለሀብቶች ጋር የገበያ ትስስር ፈጥረናል ማለታቸውን ወደ እናንተ እናደርሳለን። አዳዲስ ምርቶቻቸውንና የቴክኖሎጂ ውጤቶችን አምርተው ለሽያጭ እንዲያቀርቡ ከወዲሁ ከንግግር አልፎ ስምምነቶችን ስለመፈጸማቸው ነው ተሳታፊዎቹ የገለጹት። በመድረኩ የተገኘው ፍስሐ ደሳለኝ ያነጋገራቸው።
የግብርና ሚኒስቴር ባለፉት ነሐሴ 8ና 9 ቀናት ሀገር አቀፍ የግብርና ኢንቨስትመንት ፎረምና አውደ ርዕይ ያካሄደ ሲሆን፣ በዚሁ ፎረም አርሶ አደሮችና ከፊል አርሶ አደሮችን ጨምሮ ከ600 በላይ ተሳታፊዎች ታድመውበታል ተብሏል። የአውደ ርዕዩ መዘጋጀት የግብርናውን ዘርፍ ይበልጥ ሊያዘምን እንዲሁም የፋይናንስ ተደራሽነትም ማሳደግ የሚያስችል ውይይት ከማካሄድ ባሻገር በተለይም ዝቅተኛውን አርሶ አደር ተጠቃሚ ሊያደርጉ የሚችሉ የቴክኖሎጂ ውጤቶች ለእይታ እንደቀረቡበትም ተነግሯል። በፎረሙ የግብርና ምርቶችን ለእይታ ያቀረቡ ተሳታፊዎችም የአውደ ርዕዩ መዘጋጀት ከበርካታ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር የገበያ ትስስር እንዲፈጥሩ እንዳስቻላቸው ተናግረዋል።
እዚህ ጋር ያቀረብኳቸው ለዚህ ለኤክስፖ ብዬ የውጭ ባለሀብቶችም ስለሚመጡ ገበያ ያገኛለሁ በሚል ያመረትኳቸውንና እንደገና ከሌላ ከገበሬውም ይሁን ከሌላ ከአቅራቢ እህል አቅራቢ የገዛኋቸው እንደ ሰሊጥ፣ ቀይ ሰሊጥ፣ ኑግ፣ ተልባ፣ ሱፍ፣ ማሾ ምርቶቼን የሚገዙ ሰዎችን አግኝቻለሁ እና communicate ተደራርገን sales contract ልከውልኝ እኔ እንደምልክላቸው ሁሉ ተነጋግረን ጨርሰን የሄድነው እና ብዙ እኔ ለገበያ ትስስር ፈጥሮልኛል ይሄ ነገር።
Promoted our tea in different cities in Ethiopia.
ይህ ምርት በኢትዮጵያውያኑ ቀድሞውኑ ይታወቃል።
Earliest it is already there in Mekelle, Bahir Dar, Awasha, Nazret, everywhere it is already promoted and it is we are selling, and there is a good response and there is a good demand of Hibet tea actually.
መቀሌ፣ ባህር ዳር፣ ሐዋሳ፣ ናዝሪት በተለያዩ የሀገሪቱ አካባቢዎች ታውቋል። እናም እየተሸጠ ነው ያለው። በተጠቃሚዎች ዘንድም በጣም ተወዷል። እኛም በጣም ደስተኞች ነን። ህዝቡም ምርቱን እያደነቀው ነው። ወደፊትም ምርታችንን እንደሚወደው ተስፋ እናደርጋለን።
We are very much happy for our tea, and people are also appreciating our tea, and so we hope in future.
እኛም ጠንክረን እንሰራለን።
የማትናደፍ የንብ ዝርያን ጨምሮ ሌሎችም አዳዲስ የምርምር ውጤቶችን ለእይታ ያቀረቡት ተሳታፊዎች ይኸው ፎረምና አውደ ርዕይ ከገበያ ትስስር ባሻገር ቀጣይ ለምንሰራቸው ተጨማሪ ምርምሮች ጉልበት ይሆነናል ብለዋል።
የማትናደፈው ንብ ይዘን መጥተናል። የማትናደፈው ንብ ከሌላው ንብ የምትለይበት አንደኛ በባህሪዋ ትለያለች፣ ባለመናደፏ። ሁለተኛ ደግሞ በማሯም ትለያለች። ማሯ ከሌላው ወይ ደግሞ ከሚናደፈው ንብ ማር በተለየ መድኃኒትነት ያለው mother medicine ፈረንጆቹ የሚሉት፣ የእኛ ሀገር ደግሞ የጣዝማ ማር ወይም ዳመዳሞ የሚባለውን ስለሆነ በዛ ልዩ ያደርገዋል ማለት ነው። እውቅናን አግኝተናል። ሁለተኛ ደግሞ ምርታችንን ማስተዋወቅ ችለናል። ሶስተኛ ከባዛሩ ተሳታፊዎች ፓናል ውይይቱ ላይም የመንግስት አቅጣጫ ምን ይመስላል የሚለውን ተረድተናል።
የምንሰራው በተለያየ የንብ ቀፎዎች ሰም ምርት ላይ ነው ያለነው። አምራችም ሻጭም ነን። ማስተዋወቅ ከብዙ የስራ እንትኖች ጋራ ተነጋግረናል፣ አስተዋውቀናል ድርጅታችንን እና ደግሞ ብዙ ስራዎችን አውቀናል በቃ።
እንዲሁም ከደረቅ ቆሻሻ ጠጣር የተፈጥሮ ማዳበሪያና ፈሳሽ የተፈጥሮ ማዳበሪያ በማምረት ላይ የሚገኙ አምራቾችም በዚሁ ጊዜ ፈጠራቸውን አቅርበው ተመልክተናል። የመርሃ ግብሩ መዘጋጀት ምርታቸውን ይበልጥ እንዲታወቅና እድል የፈጠረ ሆኗል ብለዋል።
German agri-tech company into soil regeneration.
ይህ ምርት በጀርመን የግብርና ካምፓኒ የተሰራ ፈሳሽ የተፈጥሮ ማዳበሪያ ነው።
We do soil regeneration through natural means, customers of any chemical fertilizer.
ማዳበሪያው ፈሳሽ መሆኑ ብቻ ሳይሆን የአፈርን አሲዳማነት የሚቀንስ እንዲሁም ሙሉ ለሙሉ ኦርጋኒክ ነው።
The main advantages of using biosoil is that first, you don't add any chemical fertilizer in the soil.
ይህ በመሆኑም የአፈርን ለምነትና ምርታማነትን የሚጨምር የተፈጥሮ ማዳበሪያ ነው።
It will reduce the soil acidity. It will improve the soil quality, fertility.
እና ይሄ እንግዲህ ብዙ ነገር ማለት ነው። አንደኛ ተፈጥሮ ነው። የተወሰነ ደረጃ እንትን ምርቱን ወደ ተፈጥሮ መለስ ነው ማለት ነው። ሁለተኛ የውጭ ምንዛሬንም ከ15 ከ35% እናድናለን ማለት ነው። አጋጣሚ የመንግስት አካሎችም I think ከዚህ በፊትም እንትኑ ያላቸው መጥተው አበረታተውን ሄደዋል።
ብዙ contact አግኝተንበታል። ራሳችንን በሚገባ ሸጠናል ማለት ይቻላል። ምክንያቱም ብዙ ጊዜ እንደዚህ አይነት ትልልቅ ባዛሮች ላይ ተሳትፈን አናቅም። የምንታወቀው በከተማችን ላይ ብቻ ነበረ። አሁን ግን በሀገር አቀፍ ደረጃ እንድንታይ ሆነናል። ከዛም አልፎ እዚህ የሆነ የተነገረን ነገር የአፍሪካ ፎረም ላይ እንድንጋበዝ እንድንገኝ ተጋብዘናል እና በጣም ደስተኞች ነን በዚህ።
በዚሁ ጊዜ አዲስ ነገር ያነጋገራቸው የግብርና ሚኒስቴር ዴኤታዋ ሶፊያ ካሳ በበኩላቸው ሀገር አቀፍ ፎረሙ እንዲሁም አውደ ርዕዩ አዳዲስ የግብርና የምርምር ውጤቶችን ለእይታ ከማብቃት ባለፈ በተለይም ዝቅተኛ ማሳ ያላቸው አርሶ አደሮች ጭምር የብድር አቅርቦት መረጃዎችን ያገኙበት እንደነበረ ገልጸዋል።
ከኤግዚቢሽኑ ጎን ለጎን ሲምፖዚየም ነበረን። ከፍተኛ የመንግስት የስራ ኃላፊዎች፣ በግብርናው ሴክተር ላይ የሚነሱ ተግዳሮቶችን የሚመለከታቸው ኃላፊዎች ተገኝተው ሰፋ ያለ ገለጻ የሰጡበትና በግብርናው ሴክተር ተሰማርተው እየሰሩ ያሉ ባለሀብቶችም ወደፊትም በግብርናው ሴክተር ላይ መሰማራት የሚፈልጉ የግል ባለሀብቶች ጥያቄዎችን ያነሱበትና clarity ያገኙበት መድረክ ነው ብለን ነው የምናስበው። ከዛ በተጨማሪ አርሶ አደሮችንም አነስተኛ ይዞታ ያላቸውንም አርሶ አደሮች ከየክልሉ ጠርተን ተሳታፊ እንዲሆኑ አድርገናል። እነሱም ምን አይነት ቴክኖሎጂዎች እንዳሉ መረጃ ያገኙበትና ውይይቱም ላይ ተሳታፊ ነበሩና ጥያቄዎችንም ያነሱበት በተወሰነ ደረጃም ቢሆን መረጃ ያገኙበት መድረክ ነው ብለን ያሰብነው።
ሚኒስትር ዴኤታው አክለውም መርሃ ግብሩ በግብርና ኢንቨስትመንት ላይ በመንግስትና በግሉ ዘርፍ ዘመናዊ አሰራርን ማሳደግና በቅንጅት ለመስራት እድል የፈጠረ ከመሆኑም ባለፈ የዘርፉን ችግሮች መፍታት የሚያስችሉ መፍትሄዎችም እንደተጠቆሙበት አንስተዋል። አውደ ርዕዩ በአራት ዋና ዋና ጉዳዮች ላይ ያተኮረ እንደነበር የተናገሩት ሚኒስትር ዴኤታዋ በተለይም በመካናይዜሽን፣ በመስኖ ልማት፣ በአፈር ጤንነትና ንብ ማነብን ጨምሮ የእንስሳትና የመኖ ልማት ውጤቶች ላይ የገበያ ትስስር የተፈጠረበት እንደነበረ ተናግረዋል።
ውጭ ላይ እንዳያችሁት የግብርና መካናይዜሽን ቴክኖሎጂዎች አሉ። ወደ ውስጥ ገባ ስንል ደግሞ በከተማ ግብርና በጣም የሚገራርሙ ቴክኖሎጂዎች አሉ። ግብርና ከገጠር ወደ ከተማ እየገባ እንደሆን የሚያሳይ ቴክኖሎጂዎችን አይተናል። ከዛ በተጨማሪ በግብርና ኢንቨስትመንት የተሰማሩ ባለሀብቶች ምርትና አገልግሎታቸውን ያስተዋወቁበትና ሌሎችም መንግስታዊ ያልሆኑ ድርጅቶች ደግሞ ግብርናው ሴክተር ላይ የሚሰሩ ምን እንዳላቸው ለ private sector ኡ ያሳዩበት session ነው። የማይናደፉ ንቦች ጭምር አይተናል። ለከተማ የሚሆን ቀፎ አይተናል። በጠርሙስ ወይም ደግሞ በብልቃጥ ማር እየተመረተ ነው ያለው። ይሄ ትልቅ ለውጥ ነው። ከዛም አልፎ እንግዲህ የመጸዳጃ ቤት ሽታን ማጥፋት የሚችል ቴክኖሎጂም ይዘው የቀረቡ ነበሩና በጣም በርካታ እኛ ከጠበቅነው በላይ በርካታ ቴክኖሎጂዎች እዚህ ኤግዚቢሽን ላይ ታይተዋል።
ሀገር አቀፍ የግብርና ኢንቨስትመንት ፎረምና አውደ ርዕይ አነስተኛ አርሶ አደሮችና ስራ ፈጣሪዎችን የሚያበረታታ እንዲሁም በሰፊ እርሻ ላይ የተሰማሩ ባለሀብቶች ደግሞ የተሻሻሉ ዘመናዊ የእርሻ መሳሪያዎች ተጠቃሚ እንዲሆኑ ያነሳሳ እንደነበር በዚሁ ጊዜ ሰምተናል። በመርሃ ግብሩ ከሁሉም ክልሎች ከእያንዳንዳቸው እስከ 10 የሚደርሱ ሞዴል አርሶ አደሮችና ከፊል አርሶ አደሮች እንዲሁም ሰፋፊ የእርሻ ማሳ ባለቤቶችም ተሳታፊ ስለመሆናቸው ተነግሯል።